ነባዬን የማያውቅ ሰው የለም። በጣም ቆንጅዬ የዋህ ምስኪን ልጅ ነች።
ሶፊ በአላ ከኔ መጣችው አንቺ። ለምን? ቆይ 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 ቆይ፣ ነይ እስቲ ነይ። ማነው እዛ ውስጥ የደበቃት?
እኔ ነኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሲያም ኩታበር ቤተሰቦች እንደናችሁ ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበል በያለንበት አላህ ሁላችንን ይጠብቀን፣ አላህ ሀገራችንን ሰላም ያደርግልን። ዛሬ ነባና ሶፊ በመገናኘታቸው ማን ነው እንደዛ ሶፊ ፈገግ ስትል ደስ ያለው ማለት ነው። እና ሁለቱም ደግሞ ገራገር ልጆች ናቸው እና አላህ ይጠብቃቸው፣ አላህ ሰላም ያደርጋቸው ማለት ነው። እና ህጋ በጣም ደስ ይላሉ። ሶፊን አላህ እዛው ሀገሯ ላይ ያረጋጋት፣ ሰብርና ትዕግስቱን አላህ ይስጣት። እንደዚህ ነው እንደዚህ ነው ብሎ መፍረድ ከባድ ነው። እኔ በሰው አልፈርድም፣ ምክንያቱም የላዩን ሳይሆን አሁን እኛ የምናየው የላዩን እንጂ የውስጡ አላህ ሱብሃነሁ ወተዓላ ብቻ ነው የሚያየውና ማለት ነው። ሲቀጥል ደግሞ ነባ ካሁን ጀምራ እንግዲህ ኢንሻአላህ ወደፊት አህሙ ጋር ትሰራለች። እንደዚህ አይነት ነገር ነው አህሙ ያለው ማለት ነው። እና ሶፊና ነባ ስለተገናኙ በጣም ደስ ብሎኛል። እና ሁለቱም ደግሞ የሆኑ ገራገር ናቸው እና አንዳንዴ ሁሉም ነገር ለኸይር ነው። አንዳንዴ ሁሉም ነገር ለኸይር ነው። ወላሂ እነዛ የሚፈጠሩ ነገሮች እኛን ትምህርት ሰጥተው ሊያልፉ የኛ የተሻለ ነገር ሊሰጠን አስቦ እንጂ አላህ የሆነ ነገር ሲያመጣብን እኛን ሊበድለን አስቦ ወይም ደግሞ እኛን ሊያስቀይመን አስቦ አይደለም። አላህ ሱብሃነሁ ወተዓላ እኮ ለእኛ በጣም አዛኝ ሩህሩህ ጌታ ነውና አልሐምዱሊላህ። እና ሀቂቃ አያችሁ ሱብሃነላህ የፈኪ እንትና ላይ ያደረገችውን ታስታውሳላችሁ። እኔ የፈኪን ቪዲዮ የበፊቱ ማስገባት ስላልፈለግኩ ነው። በቃ ጥፋት ጠፍቷል ጠፍቷል አለቀ። እንደዛ ብዬ ነው። እና የፈኪ ባለፈውን ቪዲዮ አላዛራ ያደረገችውና ዛሬ አያችሁ የሰው ልጅ ሰው ጋር ሲኗኗር ተመሳስሎ ነው። ፈኪ እንደዛ ስትሆን የነበረችው ልጅ እና ዛሬ ነባ አያችሁ፣ እሷ ምንም አላለችም። በቃ ሲጀምር ነባ የሆነ ገራገር ልጅ ትመስለኛለች ማለት ነው። አንድ ነገር አጥፍታለች። ለአዳማ ብላ ነበር የመጣችው አዲስ አበባ ከአዳማ አህሙ አዲስ አበባ ስለሆነ አዲስ አበባ ሄዳለች ማለት ነው። ይህንንም ነገር ደግሞ ኢንሻአላህ ታስተካክላለች ማለት ነው። አይታችኋል አህሙ እንዴት ሲናደድባት እንደነበር። ይሄ ጥፋቷ ነው። ኢንሻአላህ ወደፊት ታስተካክላለች እና ኢንሻአላህ አላህ ሱብሃነሁ ወተዓላ ሁላችንን በያለንበት ይጠብቀንና በቃ ሁሉም ነገር ለኸይር ነው። አያችሁ አሁን እንደዛ ስትገለምጠው የነበረችው ልጅ ሄደች፣ እንደገና ደግሞ ሌላ መጣች። አያችሁ ለኸይር ነው፣ ወላሂ ለኸይር ነው። አንዳንድ ጊዜ ሁሉም ነገሮች የሚፈጠሩ ለኸይር ነው እና አዲስ አበባ ሶፊ ጋር በመገናኘቷ እንዳያችሁት ሁሉም ተደስተዋል። የተከፉበት ትንሽ ያው ለእናቷ አዳማ ነኝ ብላ እንደገና አዲስ አበባ መሄዷን ያለመናገሯ ነው። ያ ደግሞ ያው ምክንያቱም ወይ ልትከለክለኛለች ብላ አስባ ነው እንጂ የሚሆነው መጥፎ ነገር አስባ ነው ብዬ አላስብም። ያው ሁላችንም የምናስበው ነገር ነው እና ወይም ደግሞ መጥፎ ልጅ ናት ማለት አይቻልም። ማለት እናቷ ጋር እንድትሰራ ፈቅዳላታለች አዳማ እንድትሄድ ማለት ነው። ከዛ ከአዳማ እንትን ስትለው ያው አዲስ አበባ ሄደች ማለት ነው። እና አህሙም ደግሞ ታማኝ ሰው መሆኑን በትናንትና አሳይቷል ማለት ነው። ትናንትና እሷ እንደዛ prank ስታደርገው አሳይቷንና ታማኝ ልጅ እንደሆነ ስላሳየ እናቷም ደግሞ ትቀየማለች ብዬ አላስብም። አልሐምዱሊላህ ሁሉም ነገር ለኸይር ነው። እና የሆነ ችግር ነገር ሲመጣባችሁ ሰብር አድርጉ። ሁሉም ነገር የሚገኘው ከሰብር ነውና ማለት ነውና ስለዚህ ኸይር ነው። ፈኪ ብትሄድ ነባ መጣይ። አያችሁ እንደዛች ሳትገላመጥ እንደዛች ስነ ስርዓቷን ያጣች ሳትሆን በቃ የሰው ልጅ በምላሱ ሳይሆን አንዳንድ ጊዜ በተግባር የሚያሳይ ሰው አለ ማለት ነው። በማስመሰል ሳይሆን በእውነት የሚኖር ሰው አለ ማለት ነው። እና አላህ እውነትን ተናግረን ጥሩ ነገርን ተናግረን ለሰዎች የሚያስተምር ነገር ተናግረን የምናልፍ ያድርገን። ሁላችንም ወደዚያው ስለምንሄድ ማለት ነው። እና አላህ ሱብሃነሁ ወተዓላ ጥሩ ነገር የምናገር ያድርገን እላለሁ። እና አልሐምዱሊላህ አንዳንዴ ባለባበሷ ምናምን የምትሉ ሰዎች አላችሁ። Okay፣ አለባበሷ ምርጥ ነው፣ ግን ደግሞ ጸባዩን ብታስተካክል ብላችሁ ምከሯት። እኔ እንኳን ትቻለሁ አልሐምዱሊላህ። ማለት አንድ ሰው በውስጥ ትመክሩታላችሁ፣ በውስጥ ታስተካክሉታላችሁ እንጂ በውጭ እንደዚህ መናገሩ ትክክል አይደለም። በቃ አልፏል። በውስጥ ስትመልሱለት ለማይመልስ ሰው ስትመክሩት ደግሞ የእናንተ ምክር የማይሰማ ማለት የእናንተ ምክር ነው ብሎ ያንን የጻፋችሁለትን ወይም ደግሞ እናንተ ለኸይር ነገር ደውላችሁ ይሄ ነገር ትክክል አይደለም፣ ይሄ ነገር ጥሩ አይደለም ብላችሁ ልትመክሩት ሰው ለእናንተ ጥሩ አመለካከት ከሌለው፣ ለእናንተ ለተመልካች ጥሩ መልስ ከሌለው ምን እናንተ ስዘጋ ምን አልከሰከሳችሁ? ከእነሱ ምን የሚማረው ነገር አለ? እያስመሰሉ ሰዎችን መጉዳት። እኔ እንደዚህ ያለ ነገር አይመቸኝም። አልሐምዱሊላህ። እና በቃ ምንም አይሰሩልኝም። በቃ ጥሩ ነገር የሚሰሩ ሰው አበረታታለሁ። ለእኔን የሚጠቅመኝ ነው ብዬ ካሰብኩኝ እሰራለሁ። የሆነ ትምህርት ነክ አለ ብዬ ታሰብኩኝ እሰራለሁ። በቃ ሌላ ነገር ለእኔ ጥሩ ነገር የማይጠቅመኝ ከሆነ ወይም ደግሞ ያ ነገር ያስተምራል ብዬ ካላሰብኩ መስራት ምን ይሰራልኛል? እና እኔ ፈኪን የተውኳት በራሷ ጊዜ ነው ማለት ነው። ምክንያቱም በቃ ሶፊን እንዳረገቻት ታውቃላችሁ። ነገር መደጋገም እንዳይሆን እንጂ ሶፊን እንዴት እንዳስለቀሰቻትና እንዴት እንደሆነ ታውቃላችሁ። ብቻ ለሁላችንም አላህ ሱብሃነሁ ወተዓላ ሂዳያ ይስጠን ነው የምለው። ሌላ ነገር ማለት አልፈልግም። አለኩል ያህል ዛሬ ሶፊና ነባ በመገናኘታቸው በጣም ደስ ብሎኛል። እነሱም ደግሞ አይታችኋል ከፊታቸው ከንግግራቸውና ከፊታቸው ይነበባል በመገናኘታቸው ደስተኛ መሆናቸው። እና አንድ ሙስሊም ሰርቶ ቢለወጥ እኔ ደስ ነው የሚለኝ። አላህ የከለከለውን ነገር ተከልክሎ አላህ የፈቀደለትን ፈቅዶ መጨባበስ ሳይኖር መጥፎ ነገር ሳይኖር ሰርቶ ለመለወጥ ለወንድ ልጅ ያው ለሴት ልጅ ነው እንጂ የማይፈቀደው ለወንድ ልጅ ያው ችግር የለውም ማለት ነው። ስለዚህ ለሴት ልጅ ግን ያው እኛም አላህ ሱብሃነሁ ወተዓላ ይቅር ይበለን። አላህ ሱብሃነሁ ወተዓላ እሱ ቀልባችንን ወደ ራሳችን ይመልስልን እንጂ ለሴት ልጅ እንደማይፈቀድ አውቃለሁኝ ማለት ነው። ከጀርባም አሁን እንደኔ ለምሳሌ እኔ አሁን አልታይም እንደዚህ ሆና ራሱ የምትሰራ ልጅ ድምጿ ወንድን የሚስብ ከሆነ ወንድን አጓጉል ቦታ ላይ የሆነ ብቻ ለወንዶች ፊትና የሚሆን ከሆነ እንደሚከለከል አውቃለሁኝ። ደጋግሞ ኡስታዞች ተናግረዋል ማለት ነው። ግን ደግሞ ኢንሻአላህ አላህ ሂዳያ ይስጠን። ግን ያው ባንሰራበት እንኳን አገር ላይ ስንገባ የሆነ አሁን ላይ አሁን ዘመኑ የ social media ሆኗል እና እንደዚህ ወተን ኢንሻአላህ ወተን ልንሰራ እንችላለን። ወጥቼ አልሰራም አልልም። ግን ደግሞ የሆነ ነገር ስራ ብትጀምሩ ኢትዮጵያ ላይ ለማስተዋወቂያ ይሆናችኋል። አሁን እንደ ድሮ ገበያ ሄዶ ምናምን መግዛት ቀርቷል። አሁን ሁሉም ነገር በ social media ስለሆነ ለዛ ነገር ነው እንጂ ለገንዘቡ ብዙም አያጓጓኝም። ግን በቃ አሁን ሁሉም ነገር የሆነ ሀገር ገብታችሁ ብዙ ነገር እናስባለን እና ሀገር ገብተን በቃ የሆነ ነገር ብንሰራ ምናምን ብለን ስለምናስብ ለዛ ነገር ስለሚጠቅም ነው። ገንዘቡ መጥቶ ደግሞ አሁን ለምሳሌ ቁርአን ገዝተን ብንሰጥበት መስጂድ ምናልባት ሀራም ሊሆን ይችላል። አላሁ አለም እንዲህ ነው እንዲህ ነው ብዬ ማለት አልችልም። ግን አሁን መጥቶ ቁርአን ቢገዛበትና ሌሎች ሰዎች ቢገዛበት አጅር አለው ማለት ነው። እና እንደዛ ብዬ አስባለሁ። አላህ ሱብሃነሁ ወተዓላ የምናገረውን ነገር ኸይር ያድርግልኝ። ወደፊትም ኸይር ነገር የምሰራ አላህ ያድርገኝ ማለት ነው። እና ውዶችዬ መጥፎ ነገር ከተነጋገርኩ ይሄ ነገር ስህተት ነው ብላችሁ አስተካክሉኝ። እኔ እውነትን እንጂ ውሸትን አልናገርም። አላህም እንዳያረግብኝ ወደፊትም በዚሁ ነው የምቀጥለው ማለት ነው። የማይሆኑ ሰዎች አሉ እኮ። እኔ መፈመስ ብንፈልግ ነን ሙስሊም በሆኑ ሰዎች መስራት እችላለሁ። ግን እኔ ወላሂ ህሊናዬ አይቀበለኝም። ውስጤ ያመነውንና ውስጤ አድርጌ ያለኝን ነው እንጂ የምሰራው። ነን ሙስሊም የሆኑ ሰዎች በውሸት የሚዋሹትን ሰዎች አምጥቼ እኔ ባዲቅ ምንም ትርጉም የለውም።
እኔ ለሰዎች የሚጠቅም ነገር ማስተላለፍ ነው የምፈልገው፣ ወይም ደግሞ አላህ የማይቆጣብኝ ነገር ነው መስራት የምፈልገው እና ለዛ ነው አበረታቱኝ። Share ና like subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ደግሞ ጥሩ comment ያለው ጥሩ comment ስለምሰጡኝም ጀዛከላሁ ኸይረን። ከኛ ከሙስሊም የሚጠበቀው ኸይረ ነገር መናገር እንጂ አስመስሎ እነዛን እንትን ብሎ እነዚህን እንትን ብሎ አይደለም። ፈኪንም ደግሞ እኔ ጠልቻት ወይም መጥፎ ነገር ስለ አይደለም፣ ድርጊቷ ያልሆነ ድርጊት ስለሆነ ነው ማለት ነው። ከአንድ ሙስሊም የማይጠበቅ የአንድ ሙስሊም እህቷን እንድትጎዳና እንድትበደል የሆነ መጥፎ ነገር መጥፎን ስሜት ውስጥ እንድትገባ ስላደረገች በዛ ነው እንጂ። እና ውድ ቤተሰቦቿ ለዛች ለጓደኛዋ ሶፊ ታውቃላችሁ ምርጥ ናትና ለጓደኛ ትሆናለች እና ለዛች ያልሆነች ለማንም አትሆንም እና ብዬ ስለማስብ ነው እንጂ እኔ ጠልቻት አይደለም። በቃ አላህ ስራዋንም የሚሰጣት አላህ ነው። ስራዋን ትስራ። እኔ እሷን የምከታተልበት ነገር የለኝም ማለት ነው። እና አላህ ሱብሃነሁ ወተዓላ አህላቃችንን ያሰምርልን፣ ጥሩ ነገር ተናግረን የምናልፍ ያድርገን እና ሁላችሁንም በጣም አመሰግናለሁ። ጀዛኪላሁ ኸይረን። ሰላም አለይኩም ወረህመቱላሂ ወበረካቱ።